በመቻኮል ግንኙነት ባያደርጉ ደስተኛ እንደምትሆን ስትነግረው እጆቹን በልብሷ ውስጥ አስገብቶ መነካካት ይጀምራል። ሃንሰን በሕይወቷ ለመጀመሪያ ጊዜ በወንድ ልጅ ሰውነቷ በመነካካቱ ተሰምቷት የማይታወቅ ስሜት ይሰማታል። ነገሩ በዛሬ ብቻ ከዚህ በላይ እንዲሄድ ስላልፈለገች ይለያያሉ። በትንሹም ቢሆን እየተረዳች ያለችውን ነገር የአፕሊኬሽኑ ፕሮጀክቷ ላይ ማስገባት ትጀምራለች። በነጋታውም ሸክላ ሰራተኛ ተማሪዎች ጋር በመሄድ ስለ ወንድ ልጅ የወሲብ አካል አንዳንድ መረጃዎችን ለማግኘት ሞከረች። አሁንም ተማሪዎቹ እንደ ልቧ መልስ ሳይሰጧት ይቀራሉ። ዳኒካ ውስጥ ገብተሽ ማየት አለብሽ ያለቻት ነገር ትዝ ይላትና አሁንም ወደ ላርሰን ትሄዳለች። ላርሰን ባልጠበቀው መልኩና በሚያስቅ ሁኔታ ሰውነትህን ራቁትን ሆነ እንደፈለግኩኝ መነካካት እፈልጋለሁ ትለዋለች። ላርሰንም ግራ እየተጋባ የምትለውን ነገር እሺ ይላታል። እሷም ማየትና መነካካት የምትፈልገውን ነገር እንደ ልቧ አድርጋ ትሄዳለች። አንዳንድ ስራዎችንም በስቴኮም ድርጅት ውስጥ ለመስራት በምትሄድበት ሰዓት የምታየው ነገር ሁሉ ከወሲብና ከፍቅር ጋር ነበር የምታገናኘው። ማታ ላይም በአጋጣሚ ከላርሰን ጋር ይገናኙና ላርሰን ግንኙነት እንዲያደርጉ ሲጠይቃት ይህንን ሊያደርጉ የሚችሉት እሷ ስትፈልግና ለጥናቱ የሚረዳት ከሆነ ብቻ እንደሆነም በመናገር ተነስታ ትሄዳለች። ወደ ቤት ከመሄዷ በፊት ግን መንገዷን በመቀየር ወደ ዳኒካ ሄዳ አንዳንድ ምክሮችን ትጠይቃለች። ዳኒካም ባልጠበቀችው መልኩ አንዳንዴ ራስን በራስ ማስደሰትም ጥሩ ነገር ነው እያለች ትመክራታለች። ወደ ቤትም ገብታ የተነገራትን ምክር ስታደርግ በህልም እየመሰላት የተለያዩ ነገሮችን እስክታይ ትደርሳለች። ወደ መኝታዋም ስትገባ የተሳሳተ ነገር እንዳደረገች ትገነዘባለች። በድንገትም ላርሰን ይደውልላትና በስልክ ማውራት ይጀምራሉ። እሷም በ AI ዩ የፕሮጀክት ጉዳይ